ዘራፍ አልቀምስ እንቅልፍም የለኝ። ጀግና የወለደው የጀግና ዘር ነኝ። ሀገሬን አልሰጥም ሞት ካልቀደመ። ጭባ ነጭ ሞት የጠራው ብሎ ንቆ ብማርከው ማሪኝ እሜቴ ደፍቶ ከእግሬ ሀገሬ መጥታ የለም አልምርም። ግን አልሰነዝርም። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። በልዬ የዛ ጀግና ዘር የዛ ሰውዬ ረጅማል ቢል ያንሰኛል ወዬ የመጣበትን ሀገሩን እንጃ ወንዝ አሻጋሪ በሰው ጠመንጃ፣ በሰው ጠመንጃ፣ በሰው ብረት። ኧረ እንዴት አድርጎ አወቀበት አተኳኮሱን አሸላለሉን። አፋፍ ላይ ቆሞ ለቅልቆ መግደል አባቱ ነበር የጎበዝ አሻ። ልጅየው ደርሷል ባለገጀራ። አንቀጠቀጠኝ አንዘረዘረኝ፣ አንቀጠቀጠኝ አንዘረዘረኝ። እናት ሀገሬን ነኳት መሰለኝ፣ ኢትዮጵያ ሀገሬን ነኳት መሰለኝ። ከሰሜኑ ጫፍ እስከ ደቡቡ፣ ከምስራቁ ጫፍ እስከ ምዕራቡ የኢትዮጵያ ልጅ አንድ ነው ደሙ። የኢትዮጵያ ልጅ
የኢትዮጵያ ልጅ ይበቃል ብላ የወለደችው፣ በማር ወተት ያሳደገችው፣ በጡቷም በደም የነከረችው፣ ሾጥ ሾጥ ያለው እንደ መብረቅ የኢትዮጵያ ልጅ ከይማ ማረፊያ እነማን ናቸው? ሀገሬን አያውቁ ወደልባቸው ታጠቁ ነውና የመጣ ይምጣ ሽማግሌ ከቅም አይወጣ ነውና ጉልበት ጉልበቱን እያቋረጠ ይውጣው ዳገቱን አስታርቂኝና
ፕሬዝዳንት፣ ክቡራን ጀግኖች አርበኞቻችን እና ቤተሰቦቻቸው፣ ክቡራን እዚህ በዓል ላይ የተገኛችሁ ውድ የከተማችን ነዋሪዎች፣ ከሁሉ አስቀድሜ እንኳን ለ80ኛው የድል በዓል በሰላም አደረሰን። እንደሚታወቀው ወራሪው ጣሊያን በአድዋ ላይ በደረሰበት ሽንፈት ምክንያት ለ40 ዓመት እንደገና ዝግጅት አድርጎ ኢትዮጵያን ለመውረር ጥረት ባደረገበት ጊዜ ጀግኖች አባቶቻችንና እናቶቻችን ያንን አይበገሬነታቸውን ዳግም ያስመሰከሩበት ትልቅ በዓል ነው። በዚያን ጊዜ ጣሊያን ኢትዮጵያውያንን ለማንበርከክ የተጠቀመው ስልት መሳሪያ ብቻ አልነበረም፣ ጦርነት ብቻ አልነበረም። የተለያዩ የመከፋፈል ሴራዎችን ጭምር ኢትዮጵያውያንን በሃይማኖት፣ በአካባቢ፣ በተለያየ በዘር ጭምር ለማከፋፈል፣ በዛም ምክንያት አሳንሶ ኃይላቸው ተበትኖ ድል ለማግኘት ብዙ ጥረት አድርጎ ነበር። ነገር ግን እነኛ ጀግኖች ወላጆቻችን፣ አባቶቻችን፣ እናቶቻችን የጣሊያንን ያንን መሰሪ ስልት ለመረዳት ጊዜ አልወሰደባቸውም። ይልቅስ በጀግንነት የበለጠ ጠንክረው እንዲቆሙ አድርጓቸዋል። በጀግንነት ጠንክረው በአንድነት በመቆማቸው ምክንያት ዛሬ ኢትዮጵያን አፍሪካዊት የነጻነት ተምሳሌት ሀገር ሆና እንድትጠቀስ አድርጓታል። የእኛም ትውልድ ጭምር አንገቱን ቀና አድርጎ ኮርቶ የሚኖርባት፣ የሚኮራባት ሀገር እንድትኖረው ማድረግ ችለዋል። ከነሱ መማር ያለብን፣ ከነሱም መውረስ ያለብን ድሉን ብቻ አይደለም፣ ያንን ጥበባቸውን፣ ለድል ያበቃቸውን ያንን ስልት፣ ያንን ማስተዋል ጭምር መውረስ መቻል አለብን። በዚህ ወቅት ኢትዮጵያውያን ከውስጥ ችግራችን በላይ እጅግ በጣም ሁላችንንም ሊጎዳ የሚችል፣ ሊያዋርድ የሚችል አደጋ የተጋረጠብን ጊዜ ላይ ነው ያለነው። ከምን ጊዜውም በላይ በአንድነት መቆማችንን ይጠይቃል። ከምን ጊዜውም በላይ መተባበርና መከባበራችንን ይጠይቃል።
ስለዚህ ዛሬም ዳግም የእኛ ትውልድ አርበኞች መሆን የምንችልበትን ታሪክ መጻፍ የምንችለው ይሄንን ስናደርግ ብቻ እንደሆነ በዚህ አጋጣሚ ልገልጽላችሁ እወዳለሁኝ። ጀግኖች አባቶቻችን አርበኞች አገራቸውን አገልግለው ለዚህ ታላቅ ድል አብቅተውን ተገቢው ክብር ሊሰጣቸው ይገባል። በዚህ አጋጣሚ የጀግኖች ጥንታዊት አርበኞች ማህበር ለጀግኖች አባቶቻችን እና እናቶቻችን የሕክምና አገልግሎት በነፃ ሽፋን እንዲሰጥ ያቀረቡትን ጥያቄ ተቀብለን በአጠቃላይ አዲስ አበባ አስተዳደር ስር ባሉ ሆስፒታሎች ሕክምናቸው በነፃ እንዲሸፈን ክብር ለመስጠት ይህንን ወስነናል። ከዚህም በተጨማሪ እነኚህ ጀግኖች አርበኞቻችን ጠንካሮች ስለሆኑ ዛሬም በራሳቸው ጥረት የተለያዩ ወጪያቸውን ሸፍነው የሚኖሩ በመሆናቸው ይህንኑ ጥረታቸውን የበለጠ እንዲጎላና ውጤታማ እንዲሆን የጠየቁት ከተማ አስተዳደሩን የጠየቁትንም መሬት ወስነን ተገቢውን ክብር ለነሱ ለመስጠት ጥረት ማድረጋችንን በዚህ አጋጣሚ መግለጽ እወዳለሁ። ክብር እኛን ዛሬ በክብር ላቆሙን ጀግኖች አርበኞቻችን እንኳን ለ80ኛው የድል በዓል አደረሰን። አመሰግናለሁ።
እጅግ አድርጌ አመሰግናለሁ።